ልንገራችሁ የህይወቴ አካሄድ። የመጀመሪያው ነገር ወደ ጌታ የመጣሁት በጌታ እናቴ ናት። ጸባይ ማረሚያ ተብሎ ነው የገባሁት። ጸባይ ምን ማረሚያ፣ እኔና ወንድሜ ጸባይ ማረሚያ ብለን ገባን። እኔ ስገባ ሳያቸው ሰዎቹ እኔ ማቃቸው ውጭና ውጭ ማቃቸው ሰዎች የኔ ጓደኞች ምናምን ማቃቸው ሰዎች እዛ ውስጥ የኔ ጓደኞች ውስጥ ምንም ነገር የለም። እነሱ ጋር የማየው ነገር አለ፣ ፍቅር አለ፣ አንድነት አለ፣ መተሳሰብ አለ። የእግዚአብሔር ቃል ብቻ ነው የሚነገረው። እዛ እናቴን እኔ አልሄድም እዛ አልኳት። ለምን አለች። በቃ አልተመቸኝማ፣ አልተመቸኝም፣ አልሄድም፣ ውጣ ከቤት አለች። ጌታ ቤት ካልሄድክ ተብዬ ውጣ ወጣሁ። አንድ ወር ቆየሁ። አንድ ወር ስቆይ ከእናት ጉያ ውጭ ምንም ነገር አይመችም። እንደፈለግኩ አልበላ፣ እንደፈለግኩ አልተኛ፣ ውጩ አይመች፣ የሰው ቤት ጓደኛ እኛ ጋር ትመጣለህ ስላሉኝ ነው ሄድኩት። አይመችም ለካ ጉርብጥብጥ ያለ ነው፣ ምንም ነገር የለም። ተመልሼ እናቴ የምትለኝ ለምን አላረግም ሄድኩኝ። ቅዳሜ ቀን ነው አስታውሳለሁ። እኔ ዳንኩት ቅዳሜ ቀን ነው። ልክ እንዳንቺ ቅዳሜ ቀን ነው ሄድኩኝ መካነ ኢየሱስ ስሄድ ሁሌ እችን ቀን ሳስታውሳት ለእኔ ብርቅ ናት፣ ለእኔ ብርቅ ናት። እና ሄድኩ መካነ ኢየሱስ ፕሮግራም የለም፣ ህብረት አምባ ቃለ ሕይወት ተባልኩ። እዛ ገባሁ እና እዛ ገብቼ ህብረት አምባ ቃለ ሕይወት ስሄድ አሳዩኝ ወስደው እንደዚህ እንዳሁኑ አልተሰፋፋም። ትንሽ ይችን የምታክል ከዚህ ትንሽ ሰፋ ትላለች። አዳራሽ ውስጥ እየዘመሩ ነው የሚሰብከው ቃል ሰው በቃ እኔ ልክ ስገባ ብቻ የሆነ እንትን ውስጥ ውሃ ውስጥ የገባች ድመት የለም ስብስብ አልኩኝ። ሰባኪው ሰብኮ ጨረሰ። ምንም እግዚአብሔር ቃል ምንም የሰማው አልመሰለኝም። ሰባኪ ወጣና እንዲህ አለ፣ ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ስለ ነፍሱ ቤዛ ምን ይሰጣል አለ። ምንም አይሰጥም። ጌታን የምትቀበሉ ሲባል ብድግ ብዬ ወደ መድረኩ walk እያደረኩ ቀጥ ብዬ ወደ ላይ ጌታን ተቀበሉ። ከዛች ቀን ጀምሮ ነገር የተቀየረ። ኢየሱስ ያድናል። ኢየሱስ ያድናል። የሚገርማችሁ ወንድሜ ተመለሰ ወደ ዓለም፣ ወደ እናቴ ሃይማኖት ተመለሰ። እኔ ሞት አይለየኝም አልኩ። ሞት አይለየኝም፣ ሞት አይለየኝም አልኩ። ሙጭጭ አልኩ። ይኸውላችሁ ወደ ጌታ ቤት መጣሁ። እግዚአብሔር ቤት መጥቼ ስኖር በእርግጠኝነት ልንገራችሁ እንደኔ ዋጋ ይከፈላል ብዬ አላምንም። ግን ኢየሱስ ይሻለኛል። ትምህርት ይሻላል ወይስ ኢየሱስ? አይ ኢየሱስ ይሻለኛል። 6 ዓመት አቋርጫለሁ። 6 ዓመት ኢየሱስ ይሻለኛል። በራሱ ጊዜ አስተምሮኛል። ተምሬያለሁ። ኢየሱስ ያድናል። ኢየሱስ ያድናል። ጌታ መልካም ነው። አንዴ በጣም ኑሮ መረረኝ፣ በጣም የምበላው የምጠጣው ነገር ሁሉ ጠፋ። ጌታን ልሰናበተው ወደ ቤት ገባሁ። ሁልጊዜ ማወራት ናት እቺ። ጌታን ልሰናበተውና ወደ ዓለም ልሂድ፣ ወደ ቀድሞ ወደ መጣሁበት ልሂድ ስል አንድ ቃል ወደ ልቤ መጣ። ጌታ እንደዚህ አለኝ፣ ብትመለስ እመልስሃለሁ አለኝ በድምፅ። ቃሉን አላውቀውም ቦታውን። እና አንድ ጓደኛ አለኝ ዳዊት የሚባል፣ ዳዊት አቤት እባክህ ይሄ ቃል የት ነው ያለው ስለው አሳየኝ ቦታውን። ኤርምያስ 19 ላይ እንዲህ የሚል ቃል ወደ ልቤ ወደ ጆሮ ላይ ሹክ ሲል ሰማሁ። ብትመለስ እመልስሃለሁ፣ የከበረ ወርቅ ከተዋረዱት ላይ እንደ አፌ ትሆናለህ የሚል ቃል ወደ ልቤ መጣ። ምን ማለት ነው ስለው ቃሉን አሳየኝ።
ትንትን አድርጎ አስረዳኝ። ላንብብላችሁ ኤርምያስ 15 ቁጥር 19 ላይ ስለዚህ እግዚአብሔር እንዲህ ይላል፣ ብትመለስ እመልስሃለሁ፣ በፊቴ ትቆማለህ፣ የከበረውን ከተዋረደው ብትለይ እንደ አፌ ትሆናለህ። እንደ ምኔ? እንደ አፌ። እስኪ እንደ አፌ በሉ እስኪ። እንደ አፌ ትሆናለህ አለ። እንደ አፌ ትሆናለህ። እነርሱ ወደ አንተ ይመጣሉ፣ አንተ ወደ እነሱ አትመለስም። ለካ ወደ እነሱ መመለሻ ገደል ነው። ለካ ገደል ነው ወደ እነሱ መመለስ ማለት። አንተ ወደ እነሱ አትሄድም፣ እነሱ ወደ አንተ ይመጣሉ። በኋላ እየገባኝ እየገባኝ እየገባብኝ ፍቅሩ መጣ። ከዛ እናቴ እንዲህ አለችኝ፣ ልጄ አለችኝ፣ ቤት ውስጥ አንተ ስትገባ እንረበሻለን። አንተ ስትመጣ በጣም ነው ውስጣችን የሚናወጠው፣ ውጣልን ከቤት አለችኝ። እሺ እናቴ እሺ፣ ሹልክ ብዬ ወጣሁ። 6 ወር ደህንነት እየተማርኩ ፍዳዬን ያበሉኝ ለአንድ ዓመት። አንድ ሰው ጌታን ከተቀበለ በኋላ ሰይጣን ትልቁ ተግዳሮቱ እስኪቆም ድረስ ስር እስኪሰድ ድረስ አቤት የሚመጣበት ውርጅብኝ። ይኸው የሚገርማችሁ ነገር ስር እስክሰድ ድረስ በእግሬ እስክቆም ድረስ በዚህ ጎትተኛል፣ በዚህ ጎትቱኛል፣ በዛ ይጎቱኛል፣ በዚህ ጎትቱኛል። No እኔ እንደ አጋጣሚ ምን አይነት ችግኝ እንደሆንኩ አላውቅም። እኔ ፈጽሞ ለመነቀል ፈቃደኛ አይደለሁም። ለካ አባቴ ከስር ከስር ይኮተኩተኛል። ደህንነት ተምሬ ስጨርስ ስጠመቅ አስታውሳለሁ። አንዴ ይህ ሁሉ ምላችሁ ወደዚህ ወደ ትምህርቴ ልምጣ። ኢየሱስ ያድናል። ኢየሱስ ያድናል በሉ እስኪ።
ኢየሱስ ያድናል።
እንዲህ አለ እግዚአብሔር። እዚሁ ልጨርሳላችሁ፣ ይህን ክፍል ልጨርስላችሁ። ስለዚህ ለዚህ ሕዝብ የተመሸገ የነሐስ ቅጥር አደርግሃለሁ፣ ይዋጉሃል፣ እኔ ግን ለማዳን ካንተ ጋር ነኝና አያሸንፉም። አልሸነፍም በሉ እስኪ። አልሸነፍም በሉ እስኪ። ይኸው እኔ ቆሜያለሁ፣ አለሁ እኔ አለሁ እኔ። ብዙ ትውልድ እያስመለጥኩ ነው። ገና አስመልጣለሁ። ለካ እነሱ ወደ እኔ ይመጣሉ እንጂ ወደ እነሱ እንደማልሄድ እየገባኝ በቃ ሞት ሞት ምን ማንም ይሞታል ብዬ ራሴ ላይ ወሰንኩ። በውስጤ እንትኔን መቀነቴን ጥብቅ አድርጌ አሰርኩት። እንዳይረበኝ፣ ያው ቢረበም ቀጥ በል አንተ እርስ ሲያታገኝ ትበላለህ፣ ካላገኘ የራስህ ጉዳይ። መኖር ጀመርኩ። ከክፉ ሰዎች እጅ እታደግሃለሁ፣ ከጨካኞች ጡጫ እቤዣለሁ ይላል ክፍሉ። እግዚአብሔር ከብዙ ጡጫ ጓደኞቼ ምሰው ቀብረውኛል። አቧሬን አራግፌ አቧሬ ረገፍ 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 አድርጌ ተመልሼ ከጌታ ጋር ቂም መያዝ አልችልበትም፣ አቅም የለኝም፣ አልተማርኩም። እንደግነቱ ምንም ነገር አላረግም። እግዚአብሔር እንዲህ ነው ያለኝ፣ ብትመለስ እንደ አፌ አገልጋይ መሆን የገባኝ የዛለት ነው። እንግዲህ ገና እኮ ደህንነት የተማርኩ እኮ ነው። ገና ደህንነት የተማርኩ አገልጋይ ወንጌል ሰባኪ መሆን የገባኝ ያኔ ነው። ስራ ወንጌል ሰባኪ ሆነ። ኢየሱስ ያድናል። ኢየሱስ ያድናል። ከ10 ዓመት በኋላ ከ10 ዓመት በኋላ ትምህርቴን ጀመርኩ። ይኸውላችሁ 100 ብር ሳገኝ 10 ብር እግዚአብሔር ናት። ቀን ስራ እየሰራው 10 ብር እግዚአብሔር ናት። ሁሌ አስራት ማውጣት፣ በኩራት ማውጣት ለእኔ ግዴታ አድርጌ ነው የወሰድኩት። በወንዝ ዳር እንዳለች ዛፍ ለምልሜ አይቼዋለሁ። ገና ለመልማለሁ። እስኪ አሜን በሉ እስኪ። እስኪ ለመልማለሁ በሉ እስኪ። የእኔ ህይወት በሉ እስኪ በወንዝ ዳር እንዳለች ዛፍ ነው።
ዕለት ዕለት እለመልማለሁ፣ አብባለሁ፣ አፈራለሁ፣ ለብዙዎች መጠለያ እሆናለሁ። ሃሌሉያ። እያንዳንዳችሁ ይህን ቃል ከሰማችሁ ቀን ጀምሮ እያንዳንዳችሁ ለትውልድ መጠለያ ናችሁ። አትሆኑም? መጠለያ የምትሆን አይሻልም? እያንዳንዳችሁ ይህን ቃል ከሰማችሁበት ቀን ጀምሮ ለትውልድ መጠለያ ናችሁ።
አሜን።
እንዲህ የሰራዊት ጌታ እግዚአብሔር እኮ፣ እግዚአብሔር ከተናገራችሁ እኮ ነው። የሰራዊት ጌታ እግዚአብሔር እሱ የሚባልበት ምክንያት አለው። እኔ እንደዛ አልልም። እኔ እግዚአብሔር አፍ እንደሆንኩ አውቃለሁ። እንዲህ እኔ እንዲህ ማሻሸት ሰው ፊት ለፊት የምነግርህ ቃል ተቀበል። እርግጠኛ ነኝ፣ በእርግጠኝነት ነግራችኋለሁ፣ መንገዳችሁ የሰመረ ነው የሚሆነው። አሜን።
አሜን።
መንገዳችሁ የሰመረ ይሆናል።
አሜን።
ሕይወታችሁ የሰመረ ይሆናል።
አሜን።
አካሄዳችሁ የሰመረ ነው የሚሆነው።
አሜን።
የምትይዙት ሁሉ የተትረፈረፈ ነው የሚሆነው።
አሜን።
ኢየሱስ ያድናል።
አሜን።
የንግድ ሰው ከሆንክ እግዚአብሔር የበለጸገ የንግድ ሰው እንድትሆን ይፈልጋል። እንዴት? እንዴት? እግዚአብሔር ይኸውላችሁ ሰው ምን ያህል ስስታም እንደሆነ ያውቃል እግዚአብሔር። የመጨረሻ ቆንቋና እንደሆነ ያውቃል እግዚአብሔር። 500 ብር ይሰጥሃል እና ያይሃል። እስቲ ሰጥቼዋለሁ። እንዲህ ነው የእግዚአብሔር ስራ። እግዚአብሔር አስራት ስጥ ከመቶ 10 እንድንሰጥ ያደርገው ለምንድን ነው? ሰጥቶ እንደገና ደግሞ መልሳችሁ አምጡ ማለት ነው። ያስባችሁታል? ማለት ሰጥቶ መልሳችሁ ምን አድርጉ አምጡ። ለምንድን ነው? እሱ ነው ዋናው። እኛ የእሱን ባህሪ እንድንካፈል የእሱን ባህሪ እንዲጋባብን ይፈልጋል። እሱ ቸር ነው። አንተም ቸር እንድትሆን ይፈለጋል። አብርሃም አቤት፣ እየባረኩ ባርክሃለሁ፣ ለበረከት ሁን፣ እሰጣለሁ፣ እየሰጠው ጨምርልሃለሁ፣ ለበረከት ሁን። ምን ማለት ነው? አካፍል። በእምነታችሁ ላይ በጎነት ጨምሩ። በጎነት፣ በጎነት። አንድ ያስታውሳለሁ፣ በቅርብ አንድ ሰው ማለት አንድ ዓመት ምናምን 2 ዓመት ይሆነዋል፣ ሞባይል touch ነክቼ አላቅም አለኝ። ሞባይል touch ነክቼ አላቅም አለኝ። እሺ ብዬ ውስጡ ያለውን ሁሉ ነገር እርግፍ አድርጌ አወጣሁና እኔን የሚያስፈልገው አወጣሁና ውጭ አድርጌ ጠራሁት። ሞባይል touch ነክተህ አታውቅም? አዎ፣ እንካ ንካው፣ ውሰደው። ሲነካው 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 ሲጫወት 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 ሌባ ወሰደበት። ለምን ወሰደብህ ስለው ስጥ ብሎ ነበር አልታዘዝ ብዬ ነው አለ። ወንድሞቼ እባካችሁ ታዘዙ፣ ግድ የለም። መታዘዝ ከመስዋዕትነት፣ መዝሙር ከመዘመር፣ ከመጸለይ፣ እወድሻለሁ ከማለት ይበልጣል። መታዘዝ ከመስዋዕትነት ይበልጣል። እስኪ ይበልጣል በሉ እስኪ። መታዘዝ በሉ እስኪ ከመስዋዕትነት ይበልጣል። እኔ የሰጠሁት ሞባይል ሀዋዊ ይባላል። ለእኔ ደግሞ ታሽጋ ነክቼው ማላውቀው ከነ ካርቱኗ ታሽጋ ሳምሰንግ መጣል። ወሰድኩና ያው ደስ ይለኛል መመስከር። በምስክርነታቸውና በበጉ ደም ድል ነሱት ይላል። ሰጠኝ ማለት እግዚአብሔር ሰጠኝ፣ ለእኔ ማንም አይቀድመኝም፣ ማንም አይቀድመኝም። ለእናቴም ለወንድሞቼም ለእህቶቼም ለሁሉ። እናንተ ኢየሱስ ያድናል። በምስክርነታችሁና በዚህ በቃላችሁ እኮ ነው። በምስክርነቱና በበጉ ምን ደም፣ ደሙ ምን ውስጥ ነው ያለው? ቃላችሁ ውስጥ አለ። ቃል ስታወጡ የእናንተ ሕይወት ሁሉ ነገር በኢየሱስ ደም ውስጥ ነው ያላችሁት። በእግዚአብሔር ፏፏቴ ስር ነው ያላችሁት። ሁል ጊዜ የማያቋርጥ የእግዚአብሔር የደሙ ፏፏቴ ውስጥ ነው ያለ ነው። ሁል ጊዜ ምን እናላለን? እንታጠባለን። ሁል ጊዜ፣ ሁል ጊዜ። አንዳንድ ሰው ንስሐ ስለገባ ይመስለዋል። ሁል ጊዜ የማያቋርጥ መጽሐፍ እንዲህ ነው የሚለው፣ አይደል? ወደ ጸጋው ዙፋን፣ ለጸጋው ዙፋን ይላል። ጌታ ይመስገን። ስለዚህ አንተ የንግድ ሰው ከሆንክ የበለጸገ የንግድ ሰው እንድትሆን ይፈለጋል። ለምን? አንተ የተጠራኸው ለትውልድ ነው። ለትውልድ ነው። በአንተ ትውልድ እግዚአብሔር አይቷል። በአንቺ እግዚአብሔር ትውልድ አይቷል። እዚህ ሆድሽ ውስጥ ያለ እኮ ትውልድ ነው። እኛ ቤት ነው የሚያድገው፣ እዚህ ነው። እዛ እንደማንም እንዳሰጪ እኛ እንዴት እንደምናሳድግ እናውቀዋለን። ኃያል ነው የምናደርገው፣ ብርቱ ገና ከሕፃንነቱ የሆነ ጊዜ አይ እኛ church እንዲህ የለም ነው የሚልሽ። እኛ church እንዲህ የለም። አመመኝ፣ አይ እኛ church መታመም የለም። እኛ church እጅን ጭነህ ፈውሰው ነው እንጂ ሄዶ አስጭን የሚል መጽሐፍ የለም። እኛ የምናምነው ሁላችንም ምኖች ነን፣ አገልጋዮች ነን። ራሴን አገለግላለሁ፣ ሰውንም አገለግላለሁ። አገለግልሃለሁ የሚል መዝሙር አለ። ጌታ ይባረክ። ኢየሱስ ያድናል። እኔ በሉ እስቲ፣ እኔ በሉ እስቲ፣ በስራዬ ቦታ፣ በስራዬ ቦታ፣ በሕይወቴ ቦታ፣ በምኖርበት ቦታ የበለጸገ ሕይወት፣ አይዟችሁ፣ የበለጸገ ሕይወት እንዲኖረኝ የእግዚአብሔር የልቡ መሻት ነው። ቃሉ ይላል እንዴ! ቃሉ እኮ ነው የሚለው እንዴ! በእግዚአብሔር ደስ ይበልህ የልብህን መሻት ይሰጣል አይልም? ታዲያ ምን ማለት ነው? ኢየሱስ ያድናል። ስለዚህ እኛ ውስጥ እግዚአብሔር የልቡ መሻት የልቡ ትርታ በልጽገን እንድንኖር ነው። አንተ ደስ ስልህ፣ አንተ ፈገግ ስትል እግዚአብሔር እየሳቀ ነው። አንተ እየሳክ አሁን እኛ የሚመስለን ይህን ስጋ ምናምን፣ አይ brother፣ የእግዚአብሔር የልቡ መሻት አንተ ደስ ብሎ እንድትኖር ነው። እንገር ጨዋታው ነው። ኢየሱስ የተሰቃየው አምላክ ስጋ ለብሶ መጥቶ የተገረፈው የቆሰለው የደቀቀው ለምንድን ነው? አንተ ደስ ብሎ እንድትኖር ነው። አንተ በምቾት እንድትኖር ነው። አንተ ሌላው በረከት እንድትሆን ነው። አሁን እዚህ ስንት ሰው አለ? አምስት ሰው ከኔ ጋር ስድስት ነናል። ምን ያህል ህዝብ እንደማይ ታውቃላችሁ? 6 ቢሊየን ህዝብ ነው የማየው። አሜን የሚል ጠፋ። መጽሐፉ እኮ ጻድቅ በእምነት በሕይወት፣ እምነት ከምንድን ነው? ከመስማት ነው። ይኸውላችሁ እሷ 6 ቢሊየን ናት። 1 ቢሊየን ቁጠሯት እሷን። አንተ 1 ቢሊየን፣ እሷ 1 ቢሊየን፣ አንተ 1 ቢሊየን፣ እሷ 1 ቢሊየን፣ እኔ 1 ቢሊየን። እንዲህ እንድንሆን እግዚአብሔር የፈለገው። በሁሉ ነገር እነሱ ተቆጣጥረውት አይደለም። መጽሐፍ እንደዛ አይደለም። የንግድ ሰው እንድትሆን የእግዚአብሔር የበለጸገ የበለጸገ የንግድ ሰው እንድትሆን እግዚአብሔር ይፈልጋል። የቤት እመቤት ከሆንሽ እግዚአብሔር የሚፈልገው በጌታ አስደሳች ልጆች ለማሳደግ የተቀባሽ እንድትሆኝ ነው። የቤት እመቤት ከሆንሽ፣ ስራ ማሰሪ ከሆነ፣ ከስራ ታቅበሽ ባልሽ በሚያመጣው ብር የምትኖሪ ከሆነ፣ አንቺ ማለት አይደለም፣ የቤት እመቤቶችን ያልኩት። የቤት እመቤቶች ሲኖሩ እንዴት ነው የሚኖሩት? የቤት እመቤት ከሆንሽ እግዚአብሔር የሚፈልገው በጌታ አስደሳች ጤናማ ኑሮ፣ አስደሳች የሆኑ ልጆች ለማሳደግ የተቀባሽ እንድትሆኝ ነው። እኔ በሉ እስቲ፣ እኔ በሉ እስቲ፣ በትዳሬ ላይ እንዳገባሽ ቁጠሪ።
በትዳሬ ላይ
እኔ በትዳሬ ላይ እንድኖር የተፈለገው
እኔ በትዳሬ ላይ እንድኖር የተፈለገው የተቀባ ሕይወት፣ ጤናማ ሕይወት፣
የተቀባ ሕይወት፣ ጤናማ ሕይወት፣ ለትውልድ የሚጠቅም ሕይወት፣
ለትውልድ የሚጠቅም ሕይወት፣
ለሀገር የሚጠቅም ሕይወት
ለሀገር የሚጠቅም ሕይወት እንዲኖር ነው።
እንድኖር ነው። ሃሌሉያ!
አሜን።
ይሄ የእግዚአብሔር በጎ ፈቃድ ነው።
አሜን።
እውነቴን ነው የምላችሁ። መጽሐፍ አይልም?
መጽሐፍ ይላል። መጽሐፉ የሚለው እንዲህ ነው። ኢየሱስ ያድናል። መልእክቴን እያጠናቀቅኩ ነው። መጽሐፉ እንዲህ ይላል። ኢሳይያስ 61 ላይ፣ ኢሳይያስ 61 ላይ እንዲህ ይላል፣ ሁሉም ሰው ተቀብቷል። እከሌ ተቀብ ምናምን የሚባል ነገር እኔ አላምንም። ሁሉም ሰው አገልጋይ ነው። አንተ ካህን ነህ። አሜን።
አሜን።
እኛ ውስጥ ሰውን ነጥቀን የምናወጣበት አቅም አለ። እኔ በሉ እስቲ።
እኔ።
እግዚአብሔር የጠራኝ ከጨለማ ወደሚደነቅ ብርሃን ነው።
እግዚአብሔር የጠራኝ ከጨለማ
ወደሚደነቅ ብርሃን ነው።
ወደሚደነቅ ብርሃን።
ወደሚደነቅ ብርሃን ነው።
ወደሚደነቅ ብርሃን።
እኔ በሉ እስቲ።
እኔ።
የዓለም ጨው ነኝ።
የዓለም ጨው ነኝ።
እኔ በሉ እስቲ።
እኔ።
የዓለም ብርሃን ነኝ።
የዓለም ብርሃን ነኝ።
እኔ ውስጥ ያለው ቃል ለብዙዎች ይተርፋል።
እኔ ውስጥ ያለው ቃል ለብዙዎች ይተርፋል።
ሃሌሉያ።
አሜን።
ኢየሱስ ያድናል።
አሜን።
አዎ፣ እንዲህ ይላል መጽሐፍ ኢሳይያስ 61 ላይ፣ የጌታ መንፈስ፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምሥራች እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ልባቸው የተሰበረውን እጠግን ዘንድ። እኔ በሉ እስቲ።
እኔ።
የተጠራሁት በጌታ መንፈስ የተቀባሁት
የተጠራሁት በጌታ መንፈስ የተቀባሁት
በጌታ መንፈስ የተቀባሁት
በጌታ መንፈስ የተቀባሁት
ልባቸው የተሰበረውን እጠግን ዘንድ ነው።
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 ለተማረኩት ነፃነትን አውጅ ዘንድ ለታሰሩት መፈታትን እናገር ዘንድ አውጅ ዘንድ ተጠርቻለሁ፣ ተመርጫለሁ።
ለተማረኩት ነፃነትን አውጅ ዘንድ ለታሰሩት መፈታትን እናገር ዘንድ አውጅ ዘንድ ተጠርቻለሁ፣
ሃሌሉያ! አንተ የእግዚአብሔር ሰው ነህ።
አሜን።
ይኸውልህ፣ ስትበለጽግ፣ ሲሟላልህ፣ ሲመጣልህ እንድታካፍል ነው። አካፋይ ነህ አንተ፣ ሰጪ ነህ። አንተ corporate ነህ፣ አከፋፋይ ነህ። አንተ በእርግጠኝነት እነግራችኋለሁ፣ ኑና እዩ ዓለም አቀፍ ቤተክርስቲያን የኢትዮጵያ በኢኮኖሚ የጀርባ አጥንት ነው የምትሆነው። አሜን።
አሜን።
እስቲ አሜን በሉ እስቲ።
አሜን።
የኢትዮጵያ የጀርባ አጥንት ነው የምትሆነው።
አሜን።
ኑና እዩ ዓለም አቀፍ ቤተክርስቲያን ሲባል እኮ ይሄ እኮ ማለት አይደለም። ይሄ እኮ አይደለም። አንተና እኔ ነን። የኢትዮጵያ የጀርባ አጥንት ትሆናለህ ስትባል እኔ ራሴ ነኝ ያልኩ ነው። አንቺ ነሽ፣ አንተ ነህ። ኢትዮጵያ ውስጥ ያለውን የሃይማኖትን ቀንበር መስበሪያ ነን እኛ። አሜን።
አሜን።
እግዚአብሔር እንዲህ አለን። ይህችን ቃል ልናገርና ልጨርስ። ኢየሱስ ያድናል።
አሜን።
ኢሳይያስ ምዕራፍ 5 ላይ እንደዚህ አለን ጌታ፣ እንደዚህ አለን፣ ቁጥር 26 እና 27፣ ለአሕዛብ በሩቅ ምልክት አድርጌ አቆምሃለሁ። ለማ? ለአሕዛብ በሩቅ ምልክት አድርጌ አቆምሃለሁ። ከምድር ዳርቻ በፉጨት እጠራልሃለሁ፣ እነሱም እየተጣደፉ ይመጣሉ። በመካከላቸው ደካማና ስንኩል የለም፣ የሚተኛና የሚያንቀላፋ የለም። የወገባቸው መቀነት አይፈታም፣ የጫማቸው ማሰሪያ አይበጠስም። ይሄ ትውልድ አመጣልሃለሁ። ለምን እንደሚመጣ ታውቃላችሁ? የዘራሁትን ነው የማጭደው። የዘራሁት ብዙ ዘር አለ። ሳልሞት አጭጄ እበላለሁ። አሜን።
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 በጣም ብዙ ሰዎች ሰሞኑን ብዙ ህልም ያዩልኛል። ይኸው አቶ ዋይዝማንም እሳቸውም አሉ። እሳቸው ብዙ ዘመን ያገለገሉ እግዚአብሔር ሰው ናቸው። እሳቸው ናቸው ይህን ቦታ ያዘጋጁልን። በጣም የምንወዳቸው እና ባለቤቴ በጣም ሁልጊዜ የምንጸልይላቸው እናከብራቸው ሰው ናቸው። እስኪ ጌታ ይባርኮት በላችሁ። እስኪ ጌታ ይባርኮት በሏቸው። እስኪ ሃሌሉያ። ኢየሱስ የተባረከ ይሁን። እንጸልያለን።